بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين وعلى آله وصحبه أجمعين، وبعد. إخوتي وأخواتي الكرام، السلام عليكم ورحمة الله وبركاته. طابت أوقاتكم بالخير والبركة። ዛሬ እሁድ ነው። የእሁዱን አዝካር የአዝካሩን ፕሮግራም አሁን እናያለን። የዛሬው ደግሞ ፕሮግራማችን ወይም ደግሞ ርዕሳችን أذكار الأذان፣ የአዛን ዚክር ወይም ደግሞ በአዛን ጊዜ የሚባሉ ዚክሮችን ነው የምናየው። يقول مثل ما يقول المؤذن إلا في حي على الصلاة حي على الفلاح። የሚሰማው ሰው ሙአዚኑ የሚለውን አብሮ ይላል። እንደሚለው ቢጤ حي على الصلاة حي على الفلاح የሚለው ሲቀር በእነሱ ምን ይላል? فيقول لا حول ولا قوة إلا بالله ይላል። لا حول ዘዴ የለንም፣ ولا قوة ብልሃትም የለንም፣ إلا بالله በአላህ እገዛ እንጂ የሚለውን ይበል ማለት ነው። የሚሰማው ሰው حي على الصلاة حي على الفلاح ሲባል ማለት ነው። يقول وأنا أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا። ደግሞ በሚለው ምንድን ነው? በተጨማሪ وأنا እኔ أشهد أن لا إله إلا الله ከአላህ በስተቀር የሚመለክ አምላክ የለም ብዬ መሰክራለሁ። وحده ብቸኛ ሲሆን፣ لا شريك له ለእሱ አጋር የሌለው ሲሆን፣ وأن محمدا عبده ورسوله ሙሐመድ ደግሞ የአላህ ባሪያና መልእክተኛው መሆኑን እመሰክራለሁኝ ይበል። رضيت بالله ربا በጌትና ከጌታ በኩል አላህን ወድጄ ተቀበልኩኝ፣ ሌላ አምላክ የለኝም። ከአምላክ በኩል አላህን ወድጄ ተቀብያለሁኝ። وبمحمد رسولا ከመልእክተኛም ደግሞ ሙሐመድን ተቀብያለሁኝ፣ የሙሐመድን ነቢይነት ተቀብያለሁ እንደማለት ነው። የአላህንም ጌትነትና ፈጣሪ አምላክነት ተቀብያለሁ ማለት ነው። وبالإسلام دينا ከዲን በኩል ደግሞ እስልምናን ተቀብያለሁኝ የሚለውን ይበል። መቼ? يقول ذلك ይህንን ይበለው عقب تشهد المؤذن አዛን የሚለው ሰውዬ ተሸሁድን ካለ በኋላ፣ ተሸሁድ ማለት أشهد أن لا إله إلا الله أشهد أن محمدا رسول الله ካለ በኋላ ይህንን ቃል ይበል ይላል። እነዚህን ቃላት ይበል ማለት ነው ከተሸሁድ በኋላ። ከዚያም يصلي على النبي صلى الله عليه وسلم بعد فراغه من إجابة المؤذن። يصلي على النبي صلى الله عليه وسلم በመልእክተኛው عليه الصلاة والسلام ላይ ሰላዋት ያውርድ። بعد فراغه ካበቃ በኋላ من إجابة المؤذن ሙአዚኑ የሚለውን አብሮ ካለ በኋላ ሰላዋት ያውርድ በነቢዩ عليه الصلاة والسلام ላይ ማለት ነው። በተጨማሪ ደግሞ ከዚያ ከሰላዋት በኋላ ምን ይላል? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد የሚለውን ይበል ከሰላት በኋላ ማለት ነው። ከሰላት على الرسول በኋላ ምን ማለት ነው? اللهم يا الله رب هذه الدعوة التامة የዚች የተሟላች ጥሪ ባለቤት የሆንክ ጌታ። የተሟላች ማለት የአላህን ብቸኝነት የመለክተኛውን عليه الصلاة والسلام መለክተኝነት ያሟላች የሆነች ጥሪ ማለት ነው። አዛኒቱን ነው። والصلاة القائمة ቋሚ የሆነችም ሶላት ባለቤት የሆንክ ማለት ምንድን ነው? አንተ ነህ የደነገግካት፣ ለአንተም ነው የምትሰገደው ማለት ነው። آت محمدا الوسيلة والفضيلة ለሙሐመድ ስጣቸው ማለት ነው። آت ማለት الوسيلة ማለት ወሲላን ስጣቸው። ወሲላ ማለት ይሄ الدرجة العالية ከፍ ያለች የሆነች ቦታ ናት። እሷን ለሳቸው ስጣቸው ማለት ነው። والفضيلة ትልቅንም ደረጃ ስጣቸው የሚለውን ይበለ። ወሲላ አላህ ስብሓነሁ ወተዓላ ቃል የገባላቸው አንዲት ወሲላ አለች። እሷን ነው እንግዲህ ስጣቸው እያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሲላ ማለት ትልቅ ቦታና ልዩ ቦታ ናት፣ ለአንድ ሰው ብቻ የተዘጋጀች። ወአርጁ አን አኩና አነ ብለዋል። እኔ ልሆን ተስፋ አደርጋለሁኝና ሰሉ ሊል ወሲላ ወሲላን ለምኑልኝ ብለው ተናግረዋል። እና ወሲላን ስጣቸው፣ ወልፈዲላ ትልቅ ደረጃንም ስጣቸው የሚለውን ወብዓስሁ አቁማቸው፣ مقاما محمودا ምስጉን በሆነ መቋሚያ አቁማቸው ማለት الشفاعة الكبرى ታላቋን ሸፋዓ ሌላ እምቢ ሲል ወይም ደግሞ አልችልም እያለ ሲል እሳቸው የሚሰጣቸው የሆነችውን ሸፋዓም ያችንም ለነሱ እንዲገባቸውና እሳቸው የሚያገኟት አድርጋቸው ማለት ነው። እዛ ቦታ ላይ እንዲቆሙ አድርጋቸው ማለት الذي وعدته ቃል የገባህላቸው የሆነችውን مقام محمود ማለት ነው። ምን በማለት عسى أن يبعثك ربك مقاما محمودا በእርግጥም አላህ ያቆመሃል ምስጉን በሆነች ቦታ ማለት الشفاعة الكبرى ን ያችን እንድትአማልድ ያደርግሃል ማለት ነው። إنك لا تخلف الميعاد አንተ ቃል ኪዳንን ማታጥፍ የሆንክና ማታፈርስ የሆንክ ጌታ ነህና የሚለውን ዱዓ ከአዛን በኋላ ይህንን ይበል ማለት ነው። يدعو لنفسه بين الأذان والإقامة ከአዛንና ከኢቃም መካከል ሰውየው ዱዓ ያድርግ ለራሱ። فإن الدعاء حينئذ لا يرد በዚችን ቦታ ላይ ወይም ደግሞ በዚህ ከአዛንና በኢቃም መካከል ያለ ዱዓ አይመለስም ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እና ሰውየው ዱዓ ያድርግ የሚለውን ነው የምናገኘው በዛሬ ዝክራችን ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ የምንጠቀምበት አላህ ያድርገን። ይህንን አውቀን እንግዲህ ተግባራዊ ማድረግ፣ ይህንን እስከ ያዝን ድረስ ደግሞ አሉ ማለት የሆነ ያልሆነውን ከመዘበራረቅ ወይም ደግሞ ያልሆነውን ነገር ከማለት እንድናለን። ይህንን ሱናው ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሱና ስንይዝ በቃ ቦታው ለሌላ ክፍት አይሆንም ማለት ነው። አለበለዚያ ይህንን ሱናውን ካላወቅነ ያልተፈቀደ ወይም ደግሞ ጥቅም የሌለውን ቢድዓ ነገር ልንል እንችላለን፣ ወይም ደግሞ ሊተገበር ስለሚችል ያንን ቦታውን በሱና መሸፈኑ ሱናውን መተግበሩ ግድ ይላናል ማለት ነው። እንግዲህ አላህ በሰማነውም በቀራነውም የምንጠቀምና የምንሰራበት አላህ ያድርገን። ጀዓለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወኢላ ሊቃኢን አኸረ ኢንሻአላህ። ወሰላሙ ዓለይኩም ወረሕመቱላሂ።
ሀወዛ የእናንተው ቲዩብ።